ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ share እያደረጋችሁ አማርኛን ከመሰረቱ ዛሬ ቀለል ባለ ሁኔታ በተለይ ደግሞ በተለይ ዛሬ ማድረግ ያለባችሁ ነገር ብዙዎቻችን የምንቸገርባቸው፣ ብዙዎቻችን መፍትሄ ያጣንባቸው፣ ነገር ግን ዛሬ ሁሉን ነገር መፍትሄ የምታገኙበትን ቪዲዮ ሰርቼላችኋለሁ። ስለዚህ ይህንን ቪዲዮ እናንተ አይታችሁ ከተጠቀማችሁበት ለሌሎችም share በማድረግ በጣም የሚያስቸግሩ ፊደላትንና እንዴት አድርገን ቃላት አገጣጥመን ማንበብ እንችላለን ለሚሉ share እያደረጋችሁ ታዳረሱልኝ ዘንድ የመጀመሪያ መልእክቴ ይሆናል። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ደግሞ ቀለል ባለ ሁኔታ ከዚህ ከቪዲዮ ላይ ከምታዩት በተጨማሪ ልዩ ድጋፍ እየተሰጣችሁ በውስጥ መስመር ከሰኞ እስከ ዓርብ ከጠዋቱ 1 ሰዓት እስከ ምሽቱ በኢትዮጵያ ማለት ነው እስከ ምሽቱ 7 ሰዓት ድረስ እያስተማርን እንገኛለን። አንድ ተጠቅማችሁ ራሳችሁን ለውጡ፣ አንብቡ፣ ራሳችሁን ቀይሩ። ይህ የዘወትር መልእክታችን ነው። መልእክታችን ተቀብላችሁ ራሳችሁን እንድትለውጡ ከወዲሁ እናሳስባለን። ዛሬ ይዤላችሁ የመጣሁት ደግሞ ቃላት ምስረታ ለጀማሪዎች ነው። ነገር ግን እዚህ ጋር በደንብ ትኩረት ማድረግ ያለባችሁ ነገር አንደኛ ፊደላት፣ ሶስተኛ ፊደላት፣ አራተኛ ፊደላት እና አምስተኛ እንዲሁም ስድስተኛ ፊደላት ላይ ብዙዎቻችን ግራ የሚያጋቡን ፊደሎች ናቸው። ያ ማለት አንደኛ ከአራተኛ፣ አንደኛ ሶስተኛ ከስድስተኛ ለመለየት በጣም የሚከብደን በተለይ በድምጻቸው በቅርጻቸው ለይተናቸው ግን በድምጻቸው የሚያስቸግሩን ፊደላት ናቸው። ስለዚህ እነዚህን ፊደላት ደግሞ ዛሬ በግልጽ የምናይ ይሆናል። እስከ መጨረሻው ረጋ ብላችሁ ለመከታተል ሞክሩ። እያንዳንዱን በግልጽ አሳያችኋለሁ። ከዚህ በኋላ አማርኛ ፊደላት ማለት ከዚህ በተጨማሪ ሂሳብንም መማር ለምትፈልጉ በቀጥታ ደውሉልን። ከዚህ ጋር በማስቀምጥላችሁ ስልክ እንዲሁም በኢሞ፣ በዋትሳፕ፣ በቴሌግራም አሊያም ደግሞ link ኦቻችን በመጠቀም የምታገኙ ነው የሚሆነው። ዘወትር በኦንላይን እናስተምራለን። እናንተም በኦንላይን ትምህርታችሁን መከታተል ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንሂድ። ከዚህ ጋር የመተኛ ፊደሎች የተመሰረቱበት ነው። ከዚህ ጋር የአራተኛ ፊደሎች፣ እዚህ ጋር የአምስተኛ ፊደሎች እና የስድስተኛ ፊደሎችን አሁን በጣም የሚያስቸግሩን አንደኛን ከአራተኛና አንደኛን ከአምስተኛ እንዲሁም ሶስተኛን ከስድስተኛ መለየት ነው ማለት ነው። እነዚህን ደግሞ አሁን እናያለን። ረጋ ብላችሁ ተከተሉኝ። ይህንን ቪዲዮ በደንብ ካያችሁትና ከተማራችሁበት እርግጠኛ ሆኜ የምነግራችሁ አማርኛ ከዚህ በኋላ ቃለት ማለት ነው። Okay፣ አሁን ወደ ትምህርቱ ስንሄድ ከዚህ ጋር እንደምታዩት የመጀመሪያ ፊደሎች ምን አይነት ድምፅ አላቸው? የመጀመሪያ ፊደሎች ድምጸታቸው ምን ይመስላል? የሁለተኛ፣ የሶስተኛ፣ አራተኛ እስከ ሰባተኛ ያሉ የእያንዳንዳቸው የራሳቸው የሆነ የጋራ ድምፅ አላቸው። ስለዚህ እሱን ድምፅ መለየት መቻል አለብን። ስለዚህ እዚህ ጋር እንደምታዩት የመጀመሪያ ፊደሎቹ መረተ ይላሉ አይደለ? የመጀመሪያ ፊደል ድምጾች አ የሚል ነው ማለት ነው። ይህንን ቪዲዮ በደንብ ተመልከቱ፣ ይጠቅማችኋል። በተደጋጋሚ ማወራው ለእናንተ ግልጽ ይሆን ዘንድ ብዬ ነው። ስለዚህ የመጀመሪያ ፊደሎች ላይ አ የሚል ድምፅ አለ። ስለዚህ መ ሰ ረ ተ አሁን ሁሉም ላይ አ የሚል ድምፅ አለ። ስለዚህ ምንም አይነት ሌላ የተቀላቀለ ፊደል የለበትም ማለት ነው። ስለዚህ መሰረተ ስንል አ አ አ የሚል ድምፅ አለ። ስለዚህ አ የሚል ድምፅ ካለ ሁሌም አንደኛ ፊደል መሆኑን ማስታወስ መቻል አለባችሁ። ስለዚህ መሰረተ መሰረተ እንላለን። ይሄኛው መሰረተ ካልነ ለምሳሌ ከዚች ጋር አራተኛ ማ ብናደርጋት ማሳራተ ነው አይደል የሚለው? ማሰረተ ማሰረተ። አያችሁት ምን አይነት ልዩነት እንዳለው? አሁን ብዙዎቻችን አንደኛ ፊደልና አራተኛ ፊደል እንዲሁም አንደኛና አምስተኛ ፊደልን በተመሳሳይ እንጠራለን አይደለ? ይህም ይዋሽ አይደለም። ሁላችሁም ራሳችሁን ጠይቁ። ስለዚህ መሰረተ ማለት እየቻልን ማሳረተ ምንል ከሆነ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት። ስለዚህ ያን አይነት ስህተት እንዳይደገም ነገም ይህን አይነት ትምህርት አብሯችሁ ተከትሏችሁ እንዳይሄድ በግልጽ አውቃችሁ መሄድ ስላለባችሁ መሰረተ ካለ በትክክለኛው መ ሰ ረ ተ ነው የሚለው አይደለ? ነገር ግን ማ ካልነ አፋችን የሚያስከፍት አራተኛ ድምፅ ነው። የመጀመሪያ ድምጾች ምንም አይነት አፍ አያስከፍቱም። የአራተኛ ፊደሎች ደግሞ ሙሉ ለሙሉ አፋችን ያስከፍታሉ። ያ ማለት ምግብ ስንበላ አፋችን ከፍተን እንደምንበላ ሁሉ አራተኛ ፊደሎችን ስንጠራም አፋችን ካልከፈትን አይቻልም። ስለዚህ መሰረተ ካልነ የመጀመሪያ ፊደሎች ናቸው ማለት ነው። መሰረተ፣ አመሰገነ፣ sorry፣ አመለጠ፣ አመለጠ ስንልም እነዚህ የመጀመሪያ ናቸው። ከዛስ ተፈለገ። ለምሳሌ አሁን እዚህ ጋር ታፈለገ ይችን አራተኛ ብናደርጋት ተፈለገ ሳይሆን የሚለን ታፈለገ ነው የሚለን። አያችሁ፣ ታ ስንል አፋችን ላይ የሚመጣው ምንድን ነው? አፋችን ግዴታ ይከፍተዋል። ታ በትክክል ከጠራ ነው ታ ስንል አፋችን ይከፈታል። ተ ስንል ግን አፋችን አይከፈትም። ስለዚህ አፋችን የሚያስከፍቱ ድምጾች ካሉ አራተኛ ናቸው።
አፋችን እንዳይከፈት የሚያደርጉ ደግሞ የመጀመሪያ ድምጾች ናቸው። ስለዚህ ጥንቃቄ ማድረግ ያለባችሁ የአፋችሁን መከፈትና አለመከፈት በትኩረት ተመልከቱት። ስታነቡ የአፋችሁን መከፈትና አለመከፈት በትኩረት ተከተሉ። እኔ ሳነብም እዩ። ለምሳሌ ተፈለገ ካልኩኝ ምንም አይነት አፍ አልከፈትኩም። ነገር ግን ይችን አራተኛ ላርጋትና ታፋለገ ብል ምን ሆነ? አንደኛ ትርጉም አይሰጥም፣ ሁለተኛ አፍ ያስከፍታል። ትርጉም የሚሰጥ ምን ሲሆን ነው? የመጀመሪያ ብቻ ሲሆን ነው ማለት ነው። ከዚህ በመቀጠል ተወሰደ።
ተወሰደ ስንልም ምንም አይነት አፍ የሚያስከፍት ድምፅ የለም። ተወሰደ የመጀመሪያ ነው። አደረገ ስንልም ምንም አይነት አፍ የሚያስከፍት ድምፅ የለም። አደረገ አደረገ። ከዛ ተደገፈ ስንልም እንደዛው ተደገፈ፣ ምንም አይነት አፍ የሚያስከፍት ድምፅም
የለም። ሁሉም ተመሳሳይ ድምፅ ነው። ተረከበ፣ እዚህ ጋርም ተረከበ ስንል ተመሳሳይ እ እ የሚል ድምፅ ነው ያለው። ምንም አይነት ሌላ የለውም ማለት ነው። ከዚህ ጋርም በሰበሰ ስንልም በሰ
በሰ ምንም አይነት የተቀላቀለ ድምፅ
የመጀመሪያ ብቻ ነው ማለት ነው። ለመለመ
ስንል
አሁንም የመጀመሪያ ድምፅ ነው። ምንም አይነት ሌላ ተጨማሪ ድምፅ የለውም። ስለዚህ አሁን እዚህ ጋር የተረዳችሁት ነገር ምንድን ነው? አንደኛ ድምጾች ላይ አፍ አያስከፍቱም። ምን አይነት ድምፅ ነው ያላቸው? እ የሚል ከታች ከጉሮሮ የሚወጣ ድምፅ ነው ያላቸው። እ ከታች ከጉሮሮ የሚወጣ ድምፅ እ የሚል ድምፅ አላቸው። ስለዚህ ተፈለገ፣ ተወሰደ፣ ተደረገ፣ ተረከበ፣ ተሰበሰበ ስንል በሙሉ እ እ እ የሚል ድምፅ አላቸው። ይሄ እ የሚል ድምፅ ያለው ፊደል በሙሉ ስንተኛ ነው አልኳችሁ? አንደኛ አንደኛ። እሱን ያዙልኝ። አሁን አንደኛና አራተኛ ነው የሚመሳሰልብን አይደለ? አራተኞች ደግሞ ከአንደኛው በምን እንደሚለዩ እያቸው። ካ ካ ስንል አፋችን ይከፈታል። ስለዚህ አራተኛ ነው። ታ ስንል አፋችን ይከፈታል። ጋ ስንል አፋችን ይከፈታል። ፋ፣ ሃ፣ ዛ፣ ማ፣ ባ፣ ዳ። አያችሁ፣ እነዚህን ስንጠራ በሙሉ አፋችን ይከፈታል። ስለዚህ አሁን ምን አገኘን? አራተኛና አንደኛ ድምፅ በፍጹም እንደማይመሳሰሉ አወቅን ማለት ነው። የመጀመሪያ ድምጾች ላይ አፋችን አንከፍትም። አራተኛ ከሆነ ግን ግዴታ አፋችንን እንከፍታለን። ስለዚህ እዚህ ጋር ካሜራ ከመራ ብንለው አሁን ይመጣልናል? አይመጣም። ከሜራ ከሜራ ነው የሚሆንብን። የመጀመሪያችን ከ ብናደርጋት አሁን ከሜራ ነው የሚሆንብን እንጂ ካሜራ አይልልንም። ስለዚህ አራተኛ ላይ የግድ አፋችንን እንከፍታለን። ካሜራ እንላለን። ካሜራ። እዚህ ጋር ታሪክ ነው አይደል የሚለው ታሪክ። ነገር ግን ተሪክ ብንለው ታሪክ የሚለውን አያመጣልንም። ተሪክ እና ታሪክ በጣም የተለያዩ ናቸው። ታ ካልን አራተኛ ነው ታሪክ እንላለን። ነገር ግን ተ ስንል አንደኛ ነው የሚሆንብን፣ ተሪክ አይባልም። ስለዚህ አንደኛን ከአራተኛ በዚህ መልክ እንለያለን ማለት ነው። በዚህ መልክ እንለያለን። ከዚህ በመቀጠል እዚህ ጋር የምታዩት ደግሞ ጋዜጣ ይላል አይደለ? ጋዜጣ ጋ ስንል አፋችን ይከፈታል። ዜጣ ስለዚህ ጋዜጣ እንጂ ገዜጣ አንልም። ይቺ ገብቶን አይመጣልንም። ገዜጣ አይባልም። ጋዜጣ በትክክል ጋዜጣ እንላለን። ከዚህ በመቀጠል ደግሞ እዚህ ጋር የምታዩት ፋሲካ ይላል አይደለ? ፋሲካ ፋሲካ እንጂ ፈሲካ አይባልም። ፈሲካ ካለ በጣም ስህተት ነው፣ ምንም ትርጉም አይሰጥም። ግን ፋሲካ ካልነ በትክክል እናገኘዋለን ማለት ነው። ከዚህ በተጨማሪ እዚህ ጋር የምታዩት ደግሞ ሀሳብ ነው አይደል የሚለው ሀሳብ ሀሳብ እዚህ ጋር የአራተኛውም የመጀመሪያውም ተመሳሳይ ስለሆነ ሀሃ ነው፣ ችግር የለውም። ከዚህ በመቀጠል ዛፎች ይላል አይደል? እዚህ ጋር ዛፎች ትክክለኛው ዛፎች ነው የሚል ነገር ግን አንደኛ ፊደል
የሚመሳሰልባቸው ደግሞ ዘፎች ብትሉት በጣም ስህተት ነው። ዘፎች አይባልም፣ ዛፎች በትክክል። ይሄኛው ደግሞ ማየት ማየት
ማየት አሁን አንደኛ ጋር የምታመሳስሉ ሰዎች መየት ልትሉት ነው። መየት ካልነ ምን ማለት ነው? ትርጉምም የለው ጭራሽ። ለምናነበው ነገር ትርጉም ሊሰጠን ይገባል። ለምንጽፈው ነገር ትርጉም ሊሰጠን ይገባል። ትርጉም ካልሰጠን ያ ፊደል የተሳሳትነው ነገር አለ ማለት ነው። ስለዚህ ማየት። ከዚህ ጋር ደግሞ ባህል ነው አይደል የሚለው ባህል። ነገር ግን የመጀመሪያ እናድርገውና እንጥራው ብንል በህል ነው የሚለው። በህል በህል ትርጉም የለውም። ባህል ነው መሆን ያለበት ባህል። ዳገት ይላል አይደል?
ደገት
ትርጉም የለውም። የግድ ምን መባል አለበት? ዳገት። አፋችን መክፈት መቻል አለብን ማለት ነው። አሁንም አንደኛዎች ከአምስተኞች እንዴት እንደሚለዩ ደግሞ እንያቸው። ሶስተኛውን ለምን አለፍከው እመጣበታለሁ። ከዚህ ጋር የመጀመሪያዎችና የአምስተኛዎች ደግሞ በምን
እንደሚለዩ እንይ።
ኤ የሚል ድምፅ አለው። ሄ ስንል ጠበቅ አድርገን ኤ የሚል ድምፅ እንሰጠዋለን። ሄበን ሄበን እንጂ ሀበን አንልም። አያችሁ፣ ሄ አምስተኛ ነች፣ ሀ የመጀመሪያ ነች አይደለ? ሄበን ነው እንጂ ሀበን አንልም አይደለ? ሀበን ካልነ ትርጉም የለውም። የግድ ሄበን ማለት መቻል አለብን። ከዚህ ጋር ደግሞ ሌሎች ይላል አይደለ? ሌሎች ሌሎች የሚለውን በመጀመሪያ ፊደል ስንተካው ለሎች ለሎች አይባልም። ለሎች አይባልም። ማነው መባል ያለበት? ጠበቅ ብሎ ሌሎች መባል አለበት ማለት ነው። እንቀጥል። እዚህ ጋር ደግሞ እንደምታዩት ሜሮን ይላል አይደለ? ሜሮን ሜሮን ከመጀመሪያው ጋር ለማመሳሰል ብንሞክር መሮን ነው የሚሆንብን። መሮን አያችሁ ምን ያህል ልዩነት እንዳለው የፊደላት ድምፅ ሜሮን እና መሮን። መሮን ካልነ ትርጉም የለውም። ሜሮን ካልነ ግን በትክክል እናገኘዋለን ማለት ነው። እሺ እንቀጥል። ከዚህ ጋር ሬዲዮ ይላል አይደለ? ሬዲዮ ሬዲዮ። ነገር ግን ረዲዮ ብንለው በተለምዶ ልንለው እንችላለን፣ ግን ትክክል አይደለም። ረዲዮ አይባልም። ሬዲዮ ነው የምንለው። ሬዲዮ። ከዚህ በመቀጠል ከዚህ ጋር የምታዩት ደግሞ ሴቶች ይላል አይደለ? ሴቶች ሴቶች ስንል ደግሞ ሰቶች ማለት አንችልም። ሰቶች ካልነ ምንም ትርጉም የሌለው ቃል ነው። የግድ ጠበቅ አድርገን ሴቶች ማለት መቻል አለብን። ሴቶች እንላለን። ቄሳር ይላል አይደለ? ቄሳር ቄሳር። አሁን ከማን ጋር ነው እያነጣጠርኩ ያለሁት? ከአንደኛ ፊደሎች ጋር ነው። ከአንደኛ ፊደሎች ቄሳር። ቪዲዮ ከመጀመሪያው ጀምራችሁ እስካሁኗ ደቂቃ ሰዓት እየተከታተላችሁኝ ያላችሁ እህት ወንድሞቻችን እስካሁን subscribe አላደረጋችሁም፣ like ም አላደረጋችሁም፣ share ም አሁን ለ5 ሰከንድ ያክል እሰጣችኋለሁ። እያንዳንዱን subscribe ያላደረጋችሁ subscribe፣ share ያላደረጋችሁ share፣ እንዲሁም like ያላደረጋችሁ like አድርጉ። አመሰግናለሁ። እንቀጥል። ከዚህ ቀጥሎ የምናገኘው ደግሞ ቄሳር
ይላል አይደለ? ቄሳር ማለት ትርጉሙ ምንድነው? ቄሳር ማለት መንግስት ማለት ነው። ባጭሩ መንግስት እንደማለት ነው። ስለዚህ ቄሳር የሚለውን ቀሳር ብንለው ትርጉም የለውም። ቀሳር አይባልም። ቄሳር ጠበቅ አድርገን ቄሳር እንላለን ማለት ነው። ከዚህ በመቀጠል ቤተሰብ ይላል አይደለ? እዚህ ጋር ቤተሰብ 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 ስንል በተሰብ፣ አሁን በተለምዶ በተሰብ እንላለን። ይሄ ስህተት ነው። በተለምዶ በተሰብ የምንለው በጣም ስህተት ነው። የግድ ምን መሆን አለበት? ቤተሰብ ጠበቅ አድርገን ቤተሰብ ማለት መቻል አለብን። ከዚህ ቀጥሎ የምናገኘው ደግሞ ቴምር ይላል አይደለ? ቴምር ትክክለኛው ቴምር ነው። ነገር ግን ተምር ማለት አንችልም። ተምር ማለት አይቻልም። የግድ ምን ማለት አለብን? ቴምር ማለት አለብን። ቴምር ጠበቅ አድርገን ቴምር ማለት አለብን። ከዚህ በመቀጠል የምታዩት ደግሞ እዚህ ጋር nation ይላል አይደለ? Nation። ነገር ግን ነሽን ብትሉት ስህተት ነው። ነሽን አይባልም። Nation ጠበቅ አድርገን nation እንላለን ማለት ነው። አሁን እንመለስና ወደ ሶስተኛ ፊደሎች እንሄዳለን። ወደ ሶስተኛ ፊደሎች፣ ሶስተኛ ፊደሎች እና ስድስተኛ ፊደሎች ደግሞ ልዩነታቸው ምን ይመስላል ነው ዋናው ትልቁ ነገር። አሁን ሶስተኛ ፊደሎች ከስድስተኛ ፊደሎች የሚለዩበት ዋናው ትልቁ ባህሪ አሁንም በድምጽ ነው። ቅርጻቸው የተለያየ ነው። ድሮም C ሸፋፋ አላት፣ ይሄኛው ደግሞ ካናቱ ላይ ጠመም ያለ ነው። ስለዚህ ቅርጻቸው ፈጽሞ የተለያየ የማይገናኝ ነው። ነገር ግን ድምጻቸው እየተመሳሰለባቸው ያላችሁ እህት ወንድሞቻችን አሁን ረጋ ብላችሁ ተከተሉኝ። ሲዳማ ሲዳማ ሲ ጠበቅ ተብላ ትጠራለች። ሁሌም የመጀመሪያ ድምፅና ስድስተኛ ድምፅ ላላ ተብሎ ይጠራል። ሶስተኛና አምስተኛ ድምፅ ደግሞ ጠበቅ ተብሎ ይጠራል። ስለዚህ እዚህ ጋር ሲ ስንል ጠበቅ ማድረግ አለብን። ሲ ብለን ሳብ ማድረግ አለብን። ሲዳማ። ነገር ግን ሲዳማ እንጂ ስዳማ ማለት አትችሉ። ስዳማ ካላችሁ ስህተት ነው። የግድ ጠበቅ አድርጋችሁ ሲዳማ ማለት አለባችሁ። ሲዳማ ካላችሁ ልክ ነው ማለት ነው። ከዚህ ጋር ኪሳራ፣ ኪ ጠበቅ አድርጌ ነው አይደል የጠራሁት። ኪሳራ እንጂ ክሳራ አይባልም። ክሳራ እንዳትሉ ኪሳራ ነው ማለት ያለባችሁ። ኪሳራ። ከዛ በመቀጠል ኒያላ፣ ኒ አሁንም ጠበቅ ማለት አለባት። ኒያላ ነው እንጂ ናላ
ናላ ካላችሁ በጣም ከባድ ን ንያላ ንያላ አይባልም። ኒያላ ጠበቅ ኒያላ። ከዚህ በመቀጠል diamond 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 ነው እንጂ ዳመንድ አይባልም። Diamond ጠበቅ አድርገን diamond እንላለን ማለት ነው። ከዚህ በመቀጠል የምናገኘው ደግሞ ቲኬት፣ ትኬት እንላለን በተለምዶ፣ ነገር ግን ትክክለኛው ቲኬት ቲኬት ነው የምንለው ማለት ነው። ከዚህ በመቀጠል ዚነት፣ ዝነት አንልም መቼም፣ ዚነት ጠበቅ አድርገን ማለት ነው። ዚነት ሶስተኛ ዚ ስድስተኛ ዝ።
ዚነት ዚነት።
የምናገኘው ሚዛን ሚዛን ነው እንጂ ምዛን አንልም።
ደግሞ ሚዛን።
ምዛን ካልነ ትርጉም የለውም። በትክክለኛው ሚዛን ካልነ ግን ልክ ነው ማለት ነው። ሚዛን ሚዛን። ከዚህ በመቀጠል የምናገኘው ደግሞ ሪ ሪ ር እንዳ ካልነ ስድስተኛ ነው የሚሆነው። ጠበቅ አድርገን ሪ ነው የምንለው። Remote remote።
Remote።
ከዚህ በመቀጠል የምናገኘው ደግሞ ፊደላት።
ፊ ጠበቅ አድርገን ማለት ነው። ፊ
ላት እንጂ ፍደላት እንዳትሉ። ፍደላት ካላችሁ ስህተት ነው። ፊደሎች ደግሞ ምን ብያችኋለሁ?
ላላ ተብሎ ነው የሚጠሩት።
የመጀመሪያና የስድስተኛ ፊደል ላላ አድርገን እንጠራቸዋለን። እነሱም ከዚህ ጋር እንደምታዩት
ሲራት።
ሲራት ካልነ ስህተት ነው። ሲራት ይሄ በተለምዶ ቋንቋውን የማይችሉ ልጆች ብቻ እንደዚህ ሊያወሩ ይችላሉ። ከዛ ውጭ ግን የሚችለኛው ለሚረዳ
ቋንቋውን ሰው ስርዓት ነው የሚለው። እሺ።
እናንተም ሌላ ቋንቋ የሆኑ ልጆች ካላችሁ አሁንም እዚህ ጋር በትኩረት ተመልከቱ። ሲራት አይባልም፣ ስርዓት ነው የሚባለው።
ስርዓት። ከዛ በመቀጠል
ታዩት ደግሞ ጥቅምት ነው የሚባለው።
ጥቅምት፣ ጢቅምት አትበሉ። እሺ፣ ጢቅምት
በጣም ስህተት ነው። ምን ነው መባል ያለበት? ለቀቅ ተደርጎ ጥቅምት መባል አለበት። ጥቅምት።
ከዚህ ጋር ደግሞ እንደምታዩት ንብረት፣ ንብረት ስንልም ኒብረት እንዳትሉ።
አይደለ?
ኒ ካላችሁ ሶስተኛ ነው። ለቀቅ አድርጋችሁ ንብረት ስድስተኛ፣ ንብረት። ከዛ ስድስተኛ
ክለቦች ይላል አይደለ? ክለቦች ለቀቅ ክለቦች ነው እንጂ ኪለቦች ካልነ በጣም ስህተት ነው። ኪለቦች አይባልም።
ክለቦች ለቀቅ አድርገን እንላለን። ከዚህ በመቀጠል
ግንባታ፣ ግንባታ ወይም ግንባታ ትላላችሁ። ይሄ ጊምባታ የሚል ሰው ካለ በጣም ስህተት ነው። ጊምባታ እንዳትሉ ስድብ ነው። እሺ፣ ከዚህ ጋር እንደምታዩት ትርጉም ይላል አይደለ? ቲርጉም የምትል ሰው ካለ ስህተት ነው። አሁንም ትርጉም ለቀቅ አድርጋችሁ ትርጉም ትላላችሁ ማለት ነው። ከዚህ በመቀጠል ይሁንና፣ ይሁንና፣ ይሁንና እንጂ ይሁንና። አሁን እዚህ ጋር ተመሳሳይ ነው። ስድስተኛውም ሶስተኛውም ተመሳሳይ ስለሆነ እንደፈለጋችሁ አጥብቃችሁም አላልታችሁም ብትሉት ተመሳሳይ ነው። ይሁን ይሁን ነው። ሌላ አዲስ ነገር አይፈጥርም። ድርጊት ሲል ደግሞ ዲሪጊት እንዳትሉ፣ ዲሪጊት አታጥብቁት። በቃ ባጭሩ ስድስተኛ ላይ መጥበቅ አይችልም። ስለዚህ ድርጊት ለቀቅ ድርጊት ትላላችሁ ማለት ነው። ከዚህ በመቀጠል ደግሞ ምዕራፍ ነው አይደል የሚለው። ሚራፍ የሚል ሰው አለ። ሚራፍ፣ ሚራፍ፣ ይቺ ምንድን ነች? ምዕራፍ ነው የሚባለው። እሺ፣ ምዕራፍ፣ ምዕራፍ በማለት እያንዳንዱን በማስተካከል በዚህ መልክ የምትጠሩና እኔ ባስተማርኳችሁ ልክ ብትንቀሳቀሱ ከሆነ አማርኛ ማንኛውም ዳችሁም አገጣጥሞ ለመጻፍም ይሁን ለማንበብ በአጭር ጊዜ ብቻ አቀላጥፋችሁ መቻል ይገባችኋል፣ ትችላላችሁ ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ በጣም እያስቸገራችሁ ያላችሁና ከመሰረቱ አማርኛን ማንበብና መጻፍ የምትቸገሩ እንዲሁም ደግሞ ማንበብና መጻፍ ሞክራችሁ ነገር ግን በደንብ ያልተሳካላችሁ፣ በደንብ አቀላጥፋችሁ ማንበብና መጻፍ ያልቻላችሁት ወንድሞቼ ካላችሁ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በማንኛውም social media አሊያም link ኦቻችን በመጠቀም ዘወትር ኦንላይን ላይ ታገኙናላችሁ። ከሰኞ እስከ ዓርብ በኦንላይን እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ አናግሩን። በአጭር ጊዜ አቀላጥፋችሁ አማርኛ እንድጽፉ እንድታነቡ እናደርጋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስካሁንም ስለተከታተላችሁኝ እህት ወንድሞቼ ከልብ እያመሰገንኩ አስተያየትና ጥያቄዎች ካሏችሁ እያንዳንዱን comment section ላይ ያስቀምጡልኝ፣ በግልጽ የምነግራችሁ ይሆናል። ከዛ በተጨማሪ ደግሞ በውስጥ መስመር በመማር ራሳችሁን ለውጡ፣ ራሳችሁን ብቁ አድርጉ እያልኩኝ የዘወትር መልእክቴን አስተላልፋለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በሌላ class ከምንገናኝ ደግሞ መልካም ጊዜ ይሁንላችሁ።